ጤና ይስጥልኝ እንደምን አላችሁ ውድ አድማጮቻችን። ዛሬ እንዲሁ አንዲት አጠር ያለች ፕሮግራም ይዤላችሁ ቀርቤያለሁ። ፕሮግራም የሚያተኩረው አይከል ጭልጋ ወረዳ አይከል ከተማ ዛሬ ከፍተኛ የሆነ ተኩስ ሲሰማ እንደነበር መረጃ ስለደረሰን እሱን መሰረት አድርገን የተወሰነ ነገር እንነጋገራለን። እንግዲህ አካባቢው ሰላም በአንጻሩ ሰላም አለበት ተብሎ የሚታሰብበት ቦታ ቢሆንም ግን መንግስት በሚከተለው አመለካከት ወይም የፖሊሲ ችግር አሁንም አካባቢ ወደ አላስፈላጊ ግጭት እንዲገባ እየተገደደ ያለበት ሁኔታ ነው እየተሰማ ያለው። ከአሁን በፊት በዛ አካባቢ እጅግ ከፍተኛ የሆነ ደም አፋሳሽ ሁኔታ ተፈጥሮ ነበር። ያም ችግር በሽምግልና ይፈታል ተብሎ ሰራባ ላይ አንድ ድርድር ተደረገ። እዛ በውጭ ያሉ ይግቡ ተብሎ ከመንግስት ጋር በተደረሰው ስምምነት መሰረት ገብተው አካባቢውን በሰላም ተረጋግቶ እየሄደ ባለበት ወቅት የተወሰነውን አካባቢ ደግሞ እናንተ ልትገቡ አትችሉም፣ እናንተ እንዲህ ናችሁ እያሉ ሰው እየመረጡ ወደ ጫካ እንዲገባ አደረጉት። ይሄ በጫካ የሚመላለስ እናንተ የሚል ኃይል ደግሞ አሁንም የሆነ ነገር በተፈጠረ ቁጥር እሱ ነው እንደዚህ ያደረገ እያሉ የመንግስት ኃይልም ዘመቻ ያዘምታል። እንዲሁ እነሱም ደግሞ እነሱ የሆኑ ሌላ ማንም ባይታወቅም ደግሞ እንዲህ የተለያዩ ችግሮች እየተፈጠሩ እንዲሁ አካባቢውን የስጋት ቀጠና አድርገውታል። ሰሞኑን ደግሞ እንዲሁ ሰው እየታገተ ነው። ምናልባት ንጹህን አንዱ ሲታገት አጋች ዘር የለውም፣ ግን ዘር እየቆጠረ ደግሞ የመንግስት ኃይል ደግሞ ሌላን ዜጋ የሚያግትበት አካባቢ አጋጣሚ ተፈጥሮ ይህን መሰረት አድርጎ አካባቢው ከፍተኛ የሆነ የግጭት ሴራ ሲጠነሰስበት የሰነበተ ጉዳይ ነው። ዛሬ እንግዲህ አይከል አካባቢ በነበረው ችግር እንግዲህ ምን ያህል ሰው እንደሞተ ባይታወቅም ሰው እንደሞተ ሁሉ እየተነገረ ነው። ከፍተኛ የሆነ ተኩስ ሲሰማ አምሽቷል። ለምንድን ነው ምክንያቱ ተብሎም ሲጣራ አንደኛው በውጭ ያሉ ሽፍታዎች ይግቡና ከመንግስት ጋር ድርድር ያድርጉ ተብሎ እንደተነገረ ነው። እነሱም ገብተው ሲደራደሩ ወይም ሲነጋገሩ ቆይተው መጨረሻ ላይ አሁንም ደግሞ ያን አግላይ ፕሮግራማቸውን በማቅረብ እናንተ እናንተ ትፈልጋላችሁ እናንተ በማለታቸው አሁንም ግጭቱ እንደተነሳ ይነገራል። በሌላ በኩል ደግሞ አሁንም የታገቱ ቤተሰቦች ለምንድነው የመንግስት ኃይል እንዲያርጉ ወንድማችን ያገተብን በሚል አሁንም በማኩረፋቸው ግጭቱ እንደተከሰተ እየተነገረ ነው። ይህም መሰረት አድርጎ ሜታ አይከል ከሚባል ከፍተኛ ከፍ ከተማው ከፍታ ቦታ ላይ ሰፈረ የታጠቀ የክልሉ ኃይል ንጹሐንን እንዲሁ ዝም ብሎ እያነጣጠረ እየተኮሰ ሲገል እንደነበረ የዓይን እማኝ በስልክ አነጋግረናል። እሱ ብቻ አይደለም፣ እንዲሁ ከአካባቢው እጅግ በጣም ከፍተኛ የሆነ ስጋት ያጠላበት ሁኔታ እንደነበር ነው እየተነገረ ያለው። እንግዲህ ለጊዜው አሁን ምሽቱ 2 ሰዓት አካባቢ ሰዓቱ ስለመሸ ተኩሱ ረገብ እንዳለ እየተነገረ ነው። ግን ምን ያህል ሰው እንደሞተ ምን ያህል ሰው እንደቆሰለ ግን ይሄን ሁሉ ማረጋገጥ አይቻልም። እንግዲህ ከአሁን በፊት እዛ አካባቢ እየተነሳ ያለውን የመብት ጥያቄ መንግስት በአግባቡ መልሶ አካባቢውን ሰላም አድርጎ የተሻለ ልማት ማስፈን እየቻለ መንግስት ደግሞ ይሄን የማድረግ ፍላጎቱ የለውም። ከምን አንጻር ይሄን ነገር ማድረግ ያልፈለገውም ሲባል ያን አካባቢ በኃይል ወይም በጉልበት በማንበርከክ የተነሳውም ጥያቄ እንዲቀር ፍላጎት እንዳለው ይናገራል። ከዛ አንጻር መንግስት መብታችን ይመልስ የሚለውን ህዝብም ወደ ግንባር እየቀጠለ እየጠየቀ ነው ያለው። መንግስት ደግሞ አሁን ያለውን በሀገሪቱ ያለውን አስቸጋሪ ሁኔታ በመጠቀም በኃይል አካባቢውን ሁኔታ አፍኜ አስቀራለሁ የሚል አመለካከት እንዳለው ነው የሚወጡ መረጃዎች የሚያመለክቱት። እንግዲህ እኒህ ነገሮች ተደማምረው ዛሬ የተፈጠረውን ግጭት እንዲፈጠር አድርገዋል። ነገ ሰፋ ባለ ሁኔታ የደረሰውን ጉዳትም ያለው ሁኔታም አጣርተን ወደ እናንተ የምናቀርብ ይሆናል። ግን ዛሬ በተኩስ ሲናጥ እንዳመሸና ሰውም ምናልባት ማረጋገጥ ባይቻልም እንደተጎዳ የደረሰን መረጃ ለእናንተ ለአድማጮቻችን ማጋራት ስለፈለኩ ነው። አሁን ገብቼ ይህችን ፕሮግራም ማዘጋጀት የፈለኩት እንግዲህ የምንፈራው ነገር ይሄን ያህል እጅግ አስጊ በሆነ መልኩ ህዝብ ሳይጎዳ ሰላም አድሮ ነገ የተሻለውን ዜና እንድንሰማ እየተመኘው የዛሬውን ፕሮግራማችን በዚህ እናጠናቃለን።